እግዚአብሔር እስራኤልን እንደመረጠ በክርስቶስ እውነትን እነግራችኋለሁ፣ ሐሰትም አልናገርም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በጊዜው ሁሉ ብዙ ሐዘን፣ የማያቋርጥም ጭንቀት በልቤ አለ። በሥጋ ዘመዶቼና ወንድሞቼ ስለሚሆኑ እኔ ክርስቶስን እለይ ዘንድ እጸልያለሁ። እነዚህም ልጅነት፣ ሕግና አምልኮት ያላቸው፣ ተስፋም የተሰጣቸው እስራኤላውያን ናቸው። እነርሱም አባቶቻችን ናቸው። ከእነርሱም ክርስቶስ በሥጋ ተወለደ። እርሱም ከሁሉ በላይ የሆነ ለዘላለም ብሩክ አምላክ ነው። አሜን። ነገር ግን የእግዚአብሔር ቃል አይታበልም፣ እስራኤል ሁሉ እስራኤላውያን አይደሉምና፣ የአብርሃም ዘር ሁሉ ልጆቹ የሆኑት አይደለም። ከይስሐቅ ዘር ይጠራልሃል አለው እንጂ። ልጆቹ እንዲሆኑ ተስፋ ያናግርለት የእግዚአብሔር ልጆች ናቸው። እነዚህ ከሥጋ የተወለዱ ግን የእግዚአብሔር ልጆች አይደሉም። ከርሞ እንደ ዛሬ ወደ አንተ እመለሳለሁ፣ ሳራም ወንድ ልጅ ታገኛለች ብሎ ተስፋ ተሰጥቷታልና። ነገር ግን ለእርሷ ብቻ አይደለም። ርብቃም ለአባታችን ለይስሐቅ መንታ በጸነሰች ጊዜ ሳይወለዱ ክፉና መልካም ሥራም ሳይሰሩ የእግዚአብሔር መምረጡ በምን እንደሆነ ይታወቅ ዘንድ፣ እርሱ የሠራው ነው እንጂ ሰው በሠራው የሚመርጥ እንዳይደለ ያውቁ ዘንድ፣ ለርብቃ ታላቁ ለታናሹ ይገዛል አላት። ኤሳውንም ግን ጠላሁ ተብሎ እንዲሁ ተጽፏልና። እንግዲህ ምን እንላለን? እግዚአብሔር ያዳላልን? አያዳላም። እግዚአብሔርም ሙሴ እንዲህ አለው፣ የሚምረውንም እምረዋለሁ፣ ይቅር የሚለውንም ይቅር እለዋለሁ። አሁንም ለሮጠና ለቀደመ አይደለም፣ እግዚአብሔር ይቅር ላለው ነው እንጂ። እግዚአብሔርም ለፈርዖን በመጽሐፍ እንዲህ አለው፣ ኃይሌ በአንተ ላይ እገልጥ ዘንድ ስሜም በምድር ሁሉ ይሰማ ዘንድ ስለዚህ አስነሳሁህ። እነሆ የሚወደውንም ይምረዋል፣ የሚወደውንም ልቡን ያጸናዋል። እንግዲህ ምን ትላለህ? አንተ እግዚአብሔርን ትነቅፈዋለህን? ምክሩንስ የሚቃወማትን አለን? ሰው ሆይ፣ እግዚአብሔር የምትከራከረው አንተ ምንድነህ? ሥራ ሰሪውን እንዲህ አታድርግ ሊለው ይችላልን? ሸክላ ሰሪ ከአንድ ጭቃ ግማሽን ለክብር ግማሽንም ለሐሳር አድርጎ ዕቃን ሊሠራ አይችልምን? እግዚአብሔርም ኃይሉን የሚገልጽበት ቅጣቱን ሊያሳይ ቢወድ ትዕግስትን ካሳየ በኋላ ለማጥፋት የተዘጋጁትን ቁጣውን የሚገልጹባቸውንም መላእክትን ያመጣል። ዳግመኛም የክብሩን ባለጠግነት ሊያሳይ ቢወድ አስቀድሞ ለወደዳቸውና ለጠራቸው ለይቅርታ የተዘጋጁ የምሕረትን መላእክትን ያመጣል። ወደ ክብሩ የጠራና የሰበሰበንም እኛ። ነገር ግን ከአሕዛብ ነው እንጂ ከአይሁድ ብቻ አይደለም። ነቢዩ ሆሴዕ እንዲህ እንዳለ፣ ወገኔ ያልነበረውንም ወገኔ አደርገዋለሁ፣ ወዳጄ ያልነበረችውንም ወዳጄ አደርጋታለሁ። የእግዚአብሔር ወገኖች አይደላችሁም ይባሉ በነበረበት ሀገርም የእግዚአብሔር ልጆች ይሆናሉ። ኢሳይያስም ድምፁን ከፍ አድርጎ ስለ እስራኤል እንዲህ አለ። የእስራኤል ልጆች ቁጥራቸው እንደ ባሕር አሸዋ ቢሆንም የተረፉት ይድናሉ። እግዚአብሔር በዓለም ውስጥ ያደርገው ዘንድ ያለውን ያለቀና የተቆረጠ ነገርን ይናገራልና። እግዚአብሔር ጸባኦት ዘር ያስቀረልን ባይሆን ኖሮ እንደ ሰዶም ቢሆን ገሞራንም በመሰልን ነበር። በእምነት ስለ መጽደቅ። እንግዲህ ምን እንላለን? ጽድቅን ያልፈለጓት አሕዛብ ስንኳን ጽድቅን አገኟት፣ በእምነትም ጸደቁ። እስራኤል ግን ኦሪትን ሲከተሉ መጽደቅን ተሳናቸው፣ የኦሪታቸውንም ሥራ አልፈጸሙምና። ይህስ ስለምን ነው? ጽድቃቸው የኦሪትን ሥራ በመሥራት እንጂ በእምነት ስላልሆነ ነው። የእንቅፋት ድንጋይ አሰነካከላቸው። መጽሐፍ እንዲሁ በጽዮን የእንቅፋት ድንጋይንና የማሰናከል ዓለትን አኖራለሁ፣ ያመነባትም ለዘላለም አያፍርም ብሎአልና። ስለ ጳውሎስ ፍቃድ። ወንድሞቼ፣ የእኔስ የልቤ ምኞት፣ ወደ እግዚአብሔር የማቀርበው ጸሎትም እስራኤል እንዲድኑ ነው።
ለእግዚአብሔር እንዲቀኑ ምስክራችሁ እኔ ነኝ። ነገር ግን አውቀው አይደለም። የእግዚአብሔርን ጽድቅ አያውቋትምና በራሳቸው ጽድቅ ጸንተው ሊኖሩ ወደዱ። ለእግዚአብሔር ጽድቅ ግን መገዛት ተሳናቸው። የኦሪት ጽድቅ ፍጻሜስ ለሚያምንበት ሁሉ በክርስቶስ ማመን ነው። ሙሴስ የኦሪትን ጽድቅ መሥራትን የፈጸመ ሁሉ በእርሱ ይጸድቅበታል አለ። የእምነት ጽድቅ ግን እንዲህ ይላል፣ በልብህ ወደ ሰማይ ማን ይወጣል አትበል፣ ከሰማይ የወረደው ክርስቶስ ነው። ወደ ጥልቁም ማን ይወርዳል አትበል፣ ከሙታን ተለይቶ የተነሳው ክርስቶስ ነው። መጽሐፍ እንዲሁ ቃል ለልብህም ለአፍህም ቀርቧል ይል የለምን? ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን ለይቶ እንዳስነሳው በልብህ ብታምን ትድናለህ። በልቡ የሚያምን ይጸድቃልና፣ በአፉም የሚመሰክር ይድናልና። መጽሐፍ የሚያምንበት ሁሉ አያፍርም ብሎአልና። አይሁዳዊና አረማዊን አልለየም፣ አንዱ ጌታ የሁሉ ጌታ ነውና። እግዚአብሔር ባለጸጋ ስለሆነ ለለመነው ሁሉ ይበቃልና፣ የእግዚአብሔርንም ስም የሚጠራ ሁሉ ይድናል። ነገር ግን ያላመኑበትን እንዴት ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባክስ እንዴት ይሰማሉ? መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉም የወንጌል ትምህርትም የሰሙ አይደለም። ኢሳይያስም አቤቱ ምስክርነታችን ማን አመነ? የእግዚአብሔር ክንዱ ለማን ተገለጠ? ብሎአልና። ማመንን ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ነገር ግን እንዲህ እላለሁ፣ በውኑ እስራኤል ብቻ አልሰሙምን? መጽሐፍ ነገራቸው፣ በምድር ሁሉ ተሰማ፣ ቃላቸውም እስከ ዓለም ዳርቻ ደረሰ ብሎ የለምን? እስራኤል ብቻ አልሰሙምን? ሙሴስ አስቀድሞ እንዲህ ብሎአቸው የለምን? እኔ በማያስተውሉ ወገኖቼ አስቀናችኋለሁ፣ ወገን ባልሆንም አስቆጣችኋለሁ። ኢሳይያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥሁላችሁ ብለዋል። ለእስራኤል ግን ሁልጊዜ ከዳተኞችና ወንጀለኞች ወደ ሆኑት ሕዝብ እጄን ዘረጋሁ ብለዋል። ለእስራኤል ሕዝብ የእግዚአብሔርን ምሕረት። እንግዲህ እላለሁ፣ እግዚአብሔር ሕዝቡን ጠላቸውን? አይደለም። እኔ ደግሞ ከአብርሃም ዘር ከብንያም ወገን የሆንሁ እስራኤላዊ ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝቡን አልጠላቸውም። ኤልያስ እስራኤልን ወደ እግዚአብሔር እንዲህ ሲል በከሰሳቸው ጊዜ መጽሐፍ ያለውን አታውቁምን? አቤቱ ነቢያትህን ገደሉ፣ መሠዊያዎችህንም አፈረሱ። እኔም ብቻዬን ቀረሁ፣ ነፍሴንም ይሹአታል። የተገለጠለትስ ምን አለው? ለጣዖት ያልሰገዱ 7000 ሰዎች ለእኔ አስቀርቻለሁ። እንዲሁም ዛሬ በዚህ ዘመን በጸጋ የተመረጡና በእግዚአብሔር ያመኑ ቅሬታዎች አሉ። በጸጋ ከጸደቁ ግን በሥራቸው አይደለም። በሥራም የሚጸድቁ ከሆነ ጸጋ ጸጋ አይባልም። እንግዲህ ምንድን ነው? እስራኤል የፈለገውን አላገኘም፣ የተመረጠው ግን አግኝተዋል። የቀሩትም ታወሩ። መጽሐፍ እንዳለ እስከ ዛሬ ድረስ ዓይናቸውንም እንዳያዩ በጆሮአቸውንም እንዳይሰሙ እግዚአብሔር ደንዛዛ አእምሮን ሰጣቸው። ዳዊትም እንዲህ ብለዋል፣ ማዕዳቸው በፊታቸው ወጥመድና አሽክላ፣ መሰናከያ ፍዳም ትሆንባቸው። እንዳያዩ ዓይናቸው ይጨልሙ፣ ዘውትርም ጀርባቸውንም ይጎብጥ። እንግዲህ እላለሁ ሊወድቁ ተሰናከሉን? አይደለም። ነገር ግን እስራኤል ይቀኑ ዘንድ እነርሱ በመሰናከላቸው ለአሕዛብ ድኅነት ሆነ። የእነርሱ መሰናከል ለዓለም ባለጸግነት፣ በደላቸውም ለአሕዛብ ባለጸግነት ከሆነ ፍጹምነታቸውማ እንዴት በሆነ ነበር። ስለ አሕዛብ መዳን። ለእናንተ ለአሕዛብ እናገራለሁ። እኔ ለአሕዛብ ሐዋርያቸው እንደመሆኔ መጠን መልእክቴን አከብራታለሁ።
ይህም በዚህ ዘመዶቼን አስቀናቸው እንደሆነ፣ ከእነርሱ ወገን የሆኑትንም አድን እንደሆነ ነው። የእነርሱ መውጣት ለዓለም ዕርቅ ከሆነ ይልቁንም መመለሳቸው ምን ይሆን? ከሙታን በመነሳት የሚገኝ ሕይወት ነው። ስርዋ ቅዱስ ከሆነም ቅርንጫፎቿ እንዲሁ ቅዱሳን ይሆናሉ። ቅርንጫፎቿ አንዳንዶቹ ቢሰበሩ የዱር ወይራ የሆነ አንተን በእነርሱ ፋንታ ተከሉ። የእነርሱንም ሥርዓትን አገኘ፣ እንደ እነርሱም ዘይት ሆነ። በቅርንጫፎቹ ላይ አትኩራ። ብትኮራ ግን ሥሩ አንተንም ይሸከምሃል እንጂ አንተ የሥሩን የምትሸከመው አይደለም። በቅርንጫፎች ላይ አትኩራ። ብትኮራ ግን ሥሩ አንተን ይሸከምሃል እንጂ አንተ ሥሩን የምትሸከመው አይደለም። ቅርንጫፎቿ ተሰበሩ፣ በእነርሱም ፋንታ እኔ የዘይት ቅርንጫፍ ሆንሁ ትል ትሆናለህ። አላመኑምና ተሰበሩ፣ አንተ ግን ስላመንህ ቁመሃል። እንግዲህ ፈርተህ ኑር እንጂ ራስህን ከፍ ከፍ አታድርግ። እግዚአብሔር በተፈጥሯቸው ቅርንጫፎች ለነበሩ ለእነዚያ ካልራራላቸው ለአንተም አይራራልህም። እንግዲህ የእግዚአብሔር ርኅራኄውና ጭካኔውንም አስተውል። የወደቁትንም ቀጣቸው፣ አንተን ግን ይቅር እንዳለህ ብትኖር ማርህ። ያለዚያ ግን አንተንም ትቆረጣለህ። እነርሱም ባላመናቸው ጸንተው ባይኖሩ ይተከላሉ፣ እግዚአብሔር ዳግመኛ ሊተክላቸው ይችላልና። አንተን ስንኳን ከበቀልህበት ቆርጦ ባልበቀልህበት በመልካሙ ዘይት ስፍራ ከተከልህ፣ ይልቁንም ጥንቱን ዘይት የነበሩትንም እነዚያ በበቀሉበት ስፍራ እንዴት አብልጦ ሊተክላቸው አይችልም? ስለ እስራኤል መመለስ። ወንድሞቻችን ሆይ፣ እኛ አዋቂዎች ነን እንዳትሉ ይህን ምስጢር ልታውቁ እወዳለሁ። አሕዛብ ሁሉ እስኪገቡ ድረስ ከእስራኤል እኩሌቶችን የልብ ድንቁርና አግኝተዋቸዋልና። ከዚህም በኋላ መላው እስራኤል ይድናሉ። መጽሐፍ እንዲህ እንዳለ፣ አዳኝ ከጽዮን ይወጣል፣ ከያዕቆብም ኃጢአትን ያስወግዳል። ኃጢአታቸውንም ባራቅሁላቸው ጊዜ ከእነርሱ ጋር የሚገባው ኪዳን ይህ ነው። በወንጌል በኩል ስለ እናንተ ጠላቶቻችን ናቸው፣ በምርጫ በኩል ግን ስለ አባቶች ወዳጆች ናቸው። በምርጫ በኩል ግን ስለ አባቶች ወዳጆች ናቸው። በእግዚአብሔር ጸጋና በመጠራት ጸጸት የለምና። ቀድሞ እናንተ እግዚአብሔርን እንዳልታዘዛችሁ፣ ዛሬ ግን በእነርሱ አለመታዘዝ ይቅር እንዳላችሁ፣ እንዲሁም እናንተ በተማራችሁበት ምሕረት እነርሱ ምሕረትን እንዳያገኙ እነርሱ ዛሬ አልታዘዙትም። እግዚአብሔር ሁሉን ይቅር ይለው ዘንድ ሁሉን በኃጢአት ውስጥ ተዘግተዋልና። የእግዚአብሔር ባለጠግነት ጥበብና እውቀት እንዴት ጥልቅ ነው! ለመንገድም ፍለጋ የለውም፣ ፍርዱንም የሚያውቅ የለም። የእግዚአብሔርን ሐሳቡን ማን ያውቃል? ወይስ ማን ተማከረው? ብድሩን ይከፍል ዘንድ ለእነርሱ አስቀድሞ ማን አበደረው? ሁሉ ከእርሱ፣ በእርሱ፣ ለእርሱ ነውና፣ ለእርሱም ለዘላለም ክብር ምስጋና ይሁን፣ አሜን።